ተሳትፏዊ አነስተኛ የመስኖ ልማት ፕሮጀክት አማካኝነት በተገነቡ የመስኖ አውታሮች ተጠቅመው በማምረት ሕይወታቸውን ያሻሻሉ አርሶ አደሮችን ተሞክሮ ይዘንላችሁ ቀርበናል።
አይደለም መብላት ይቅርና አትርፈን ያደርንበት ወደ ቁጠባ ሁላ ብር ያስቀመጥንበት ወቅት ደርሰናል። በአሁኑ ሰዓት እስካለንበት ሰዓት በዚህ አመት ደግሞ ያው የግድ እንግዲህ ገበያ ካገኘነ በጣም ነው ያመረትነው። ገበሬው አርሶ አደሩ በጣም አምርቷል። በጣም ነው ያመረትነው። አሁን ለምሳሌ እንደ ራሴ አሁን እንግዲህ ገበያ ከተገኘ ወደ ብዙ ወረት ብዙ ነገሮችን ቤተሰባችን ቀርቶ አካባቢያችን የምንለውጥበትን።
ያው እኛ ያደረግንላቸው ክትትል ሁሉም ሽንኩርት ተባይ ሲከሰትበትና በሽታ ሲከሰትበት ያንን ሁሉ እያየን በጋራ ለአንድ ለዚች ለትንሿ area ምን ያክል ኬሚካል እንደሚያስፈልጋትና ምን ያክል ማዳበሪያ እንደሚያስፈልጋት ይህን ሁሉ calculation በመስራት አብረናቸው ያገዝንበት ነገር ነው ያለ።
በአሁን ሰዓት አዲስ አበባ ላይ ካሉት፣ ደሴ ላይ ካሉ የጅምላ ነጋዴዎች ጋር ጥሩ መረጃ አለን። የአዲስ አበባ ከተማ ንግድ ዘርፍ እና የሸማቾች ማህበር ለዚህ ፕሮግራም በተለይ በጣም ትልቅ የጀርባ አጥንትና ደጋፊዎቻችን ናቸው። በየቦታው እየተገኙ የአርሶ አደራችን ምርት ያነሳሉ።
አርሶ አደሮችን ከዚህ የተሻለ ተጠቃሚ ለማድረግ በመጠንም ሆነ በቁጥር ለማሳደግ አንደኛ በዚህ በዘመናዊ ፕሮጀክቶች ሁሉን ሙሉ ማሳቸውን እንዲለማ ማድረግና ሙሉ ሽፋን እንዲኖረው ማድረግ ነው። ከዛ ባለፈ ደግሞ የውሃ አጠቃቀም ቴክኖሎጂን በማሻሻል ከዚህ በተሻለ እንዲለማ የማድረግ እቅድ አለና።
አሁን ደግሞ የምንገኘው በዚሁ በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ውስጥ ነው። የዚህ ወረዳ አርሶ አደሮችም አነስተኛ መስኖን ተጠቅመው በማምረት የገቢ ምንጫቸውን ለማሻሻል ጥረት እያደረጉ ይገኛሉ። የወረዳው የግብርና ባለሙያዎች ደግሞ ለአርሶ አደሮቹ መስኖ አጠቃቀምን በተመለከተ የተለያዩ የግንዛቤ ማስጨበጫ ትምህርቶችን ይሰጧቸዋል። ከዚህም በተጨማሪ የማሳ ላይ ትግበራዎቻቸውን አይተው ደግሞ ግምገማ በማድረግ አስተያየት ይሰጧቸዋል። እኛም በአርሶ አደሮቹና በግብርና ባለሙያዎቹ መካከል ያለውን የልማት ትስስር ልንቃኝ እዚሁ በቦታው ተገኝተናል። ተመልካቾቻችን አሁንም ቆይታችሁ ከኛ ጋር ይሁን።
እንደምን አደራችሁ?
እግዚአብሔር ይመስገን ሰላም።
እንዴት ነው አረም?
አረም ጥሩ ነው፣ አሪፍ ነው።
አሪፍ ነው። እያረማችሁት ነው?
አዎ
በጣም ጥሩ። ተባይና በሽታውስ ቁጥጥሩ እንዴት ነው?
እንግዲህ እየሞካከርን ነው። ያው እንግዲህ
የሞካከራችሁት ነው? ያው እንግዲህ እንተዋወቃለን። የመስኖ ልማት ባለሙያችሁ ነኝ። ዛሬ እያንዳንዱን በተግባር ሁሉን ነገር እዚሁ በትምህርት እዛው እናንተው ማሳ ድረስ መተን በተግባር የተለያዩ ትምህርቶችን ለመስጠት ነው እዚህ የመጣ ነው። እና እንግዲህ መስኖ ልማት ማለት እያንዳንዱ ሁሉም አርሶ አደር ያውቀዋል አይደለ? መስኖ ልማት ማለት ከአመት ሁለት ጊዜና ከዛ በላይ ማምረት ነው ዋና ዓላማው። ይሄ የሚታየው ስንዴ እስከ 134 ጥማር ድረስ የተዘራ ስንዴ ነው አይደለ? ይሄን ስንዘራ ደግሞ እናንተም እኛም አብረን በጋራ ሆነን አዘራራችንን አይታችሁታል። የውሃ አጠጣጣችንንም እያያችሁት ነው አይደለ? ሁለት ፈር ዘርተናል፣ አንድ ፈር ዘለናል። አንዱ ፈር የዘለልንበት የውሃ ማስገቢያችንና የተለያዩ ተባይና በሽታ አሰሳ የተለያዩ አረሞችን ለማረም ልክ አሁን የምታረጉት ለ management ይመቸን ዘንድ እያንዳንዳችሁ ሁለት ፈር ዘርተን አንድ ፈር እየዘለልን የዘራ ነው ስንዴ ማለት ነው። ይሄ አይደለ? ይሄ ብቻ አይደለም። በቆሎ 31 ሄክታር፣ ድንች 10 ሄክታር፣ ምስር 24 ሄክታር ዘርተናል አይደለ? ከድሮ መስኖ ልማታችን ለየት የሚያደርገው አንደኛ የውሃ አጠጣጡ የማዘመን ስራ የሚባለው ማለት ነው። የውሃ አጠጣጥ ሙሉ በሙሉ ስናጠጣ በትልም ፋሮ የሚባል አጠጣጥ አለ። በትልማችን መሰረት በሙሉ ይቺ የተውና ብሎካችን አለች አይደል? ሁለት ፈር ስንዴ ጥለን አንድ ፈር የዘለልናት አለች አይደል? በሱ እያስገባን ሁሉም ያጠጣጥ ስነ ስርዓታችን ድንችም በቆሎም ይሁን ምስርም ይሁን በሙሉ መስኖ ልማት ተብሎ የሚለማ አዝርትም ይሁን አትክልትም ይሁን በሙሉ በምን ነው የሚጠጣ? በፋሮ ወይም በትልም መስኖ ማለት ነው። በቆሎ በየስንት ጊዜ ውሃ ይጠጣል? ቢያንስ በየ2 ሳምንቱ አንድ ጊዜ ውሃ ማግኘት አለበት አይደለ? ድንች ከ5 እስከ 7 ቀን፣ ሽንኩርትም በተመሳሳይ። በእነዚህ ቀናቶች ልክ ውሃ ካላገኘ የምንፈልገውን ምርት መስጠት አይችልም ማለት ነው። ለምሳሌ ይሄ ስንዴ አሁን አበባ ሰዓት ላይ ነው፣ ፍሬ መጥለፊያ ሰዓቱ ላይ ነው አይደለ? ስለዚህ ይሄንን ተከታትላችሁ ከ5 ቀን እስከ 7 ቀን ባለው አንድ ጊዜ ውሃ ካላገኘ ቢቻል በየሳልስቱ፣ ባይቻል ግን ከ5 እስከ 7 ቀን ባለው አንድ ጊዜ ውሃ ካላገኘ የምንፈልገውን ያህል ምርት አይሰጠንም ማለት ነው አይደለ? ግልጽ ነው አይደል? አዎ። ስለዚህ መስኖ ልማት ማለት በዚህ ልክ ነው። አረሙን አረማችሁ፣ በዛው ላይ ደግሞ ተባይና በሽታ ቁጥጥር እያካሄዳችሁ ነው አይደል? አሰሳ። ስለዚህ ተባይና በሽታ ቁጥጥር አሰሳ ስታደርጉ ቢያንስ ከቀን አንድ ጊዜ መታሰስ አለበት። ወይ ጠዋት ላይ መታሰስ አለበት፣ ወይ ከሰዓት አንዴ መታሰስ አለበት። ቢቻል ሁለቴ ሁለቴ ጠዋት አንዴ ከሰዓት አንዴ ስታስሱ diagonal ነው የሚታሰሰው። ከሷ አለች ለምሳሌ እንደዚህ ዘዋዳ ታስሳለህ፣ ከዛ ወደዚህ ታስሳለህ፣ diagonal ማለት ነው። ከዛ አንድ sample ልታነሳ ትችላለህ። እዚህ ጋ አንድ sample፣ እዛ ጋ አንድ sample፣ በዛ አራት sample ካነሳ በዚህ ደግሞ አራት sample፣ መሀል ላይ አንድ sample አለችን፣ 9 ቦታ ላይ ከዛም በላይ ማሰስ ትችላላችሁ ማለት ነው። ስለዚህ ያንን ስታደርጉ ደግሞ በሙሉ ስንዴን አስሶ በቆሎ መተው አይደለም፣ በቆሎን አስሶ ድንችን መተው አይደለም። በሙሉ ሰብላችሁን ተባይና በሽታ መታሰስ አለበት ማለት ነው። ይህንን ካድርገን ሙሉ በሙሉ ይህንን አሁን ያልኳችሁን በሙሉ ከተጠቀምን በኋላ ድህረ ምርት አያያዛችን በምንድን ነው የሚሆን ማለት ነው? ራሷን የቻለ PICS bag የምትባላለች የ100 ኪሎ ግራም አለ፣ 50 ኪሎ ግራም አለ፣ በሁለት ደረጃ ማለት ነው። እሷ የምትዘራበት እንትን ለእናንተ የምትሸጥበት አጋጣሚ አለ። እሷን መጠቀም። አሁን ይህን ስንዴ ካመረታችሁ በኋላ እናንተ ማድረግ ያለባችሁ ይህንን ስንዴ በዛች PICS bag በምትባል ኬሻ አስቀምጣችሁ ጥራቱን የጠበቀ ከሆነ፣ ለምሳሌ ጥራቱን የጠበቀ ጤፍና ጥራቱን ያልጠበቀ ጤፍ እኩል አይሸጥም አይደል? የዋጋ ልዩነት አለ። ስንዴም በተመሳሳይ የዋጋ ልዩነት አለ። ስለዚህ ጥራቱን የጠበቀ አውድማ ላይ ከወቃችሁ በኋላ ጥራቱን በጠበቀ ማስቀመጫ ታስቀምጡና ጥራቱን የጠበቀ ዋጋ እንዲያገኝ ማድረግ ትችላላችሁ ማለት ነው። ዘውጋ ይህንን ስራ ስንሰራ እንግዲህ ታውቃላችሁ አይደለ? ምን ያህል በጀት እንደፈሰሰበት፣ ምን ያህል ሰው ጉልበቱን እንዳፈሰሰበትና ስንት እናንተም እዚሁ አብራችሁ ያላችሁ አንዳንድ ኮሚቴዎች ስለምትኖሩ ስንት ስትወጡ ስትወርዱ የነበራችሁ አላችሁ አይደለ? ስለዚህ የካናል ደህንነታችንን አብራችሁ ዘውጋ መጠበቅ፣ ውሃ አላግባብ መባከን የለበትም። ወደ ሌላ ቦታ ብትሄዱ እኮ የውሃ እጥረት አለ አይደለም? እንደዚህ ዝም ብሎ እንደፈለገ አንድ ሰው 24 ሰዓት ይዞት ምናምን እንደዚህ ሊያለማ ቀርቶ እየተጠለቀ የከርሰ ምድር ውሃ እየተቆፈረ እየወጣ እየተጠለቀ በኬሻ ጥግ ላይ የጥቅል ጎመን፣ ሰላጣ፣ ቆስጣ ምናምን የሚያለሙ ወደ ሌላ ቦታ ዞር ዞር ብላችሁ ብታዩ አለ አይደለ? ስለዚህ እኛ ደግሞ እዚህ በጣም ሰፊ መሬት እስካለን ድረስ የተለያየ ሰብል ማምረት ይጠበቅብናል ማለት ነው። እንግዲህ ይህንን ስራ እየሰራን በዛው ላይ አብሮ ተጓዳኝ ከኮቪድ ራሳችንን መጠበቅ አለብን አይደለ? እንደምታውቁት ኮቪድ-19 ተብሎ አሁን እየተጠራ ያለውና በዓለማችን ላይ ስንቱን ህዝብ እያተራመሰው ያለ፣ ሀብታም ድሃ ሳይል ሁሉንም እኩል የሚያተራምስ በሽታ ይሄ ኮቪድ-19 ነው። ስለዚህ እሱን ኮቪድ-19 ለመከላከል እንደዚህ በምትሰሩበት ሰዓት ቢሆንም ልክ አሁን እንደሱ እንደ በዚህ ልክ ሁኑ ብዬ አቆምኩት አለ አይደለ? በዚህ ልክ እያስተማርኳችሁ እያለ በቃ ሁለት ሁለት ክንድ፣ አራት አራት ክንድ ወይም ሁለት እርምጃ ማለት ነው። 2 ሜትር ወይም ሁለት እርምጃ ተራርቃችሁ ስታርሙ እህቴ እዛ ጋር የምታርም ከሆነ ወንድሜ ደግሞ እዚህ ጋር ሁለት ሁለት እርምጃ ተራርቃችሁ ማለት ነው። በሱ ልክ ተጓዳኝ ስራችሁን መስራት አለባችሁ ማለት ነው። ከዚህ እንደሄዳችሁ ኮሮናን ለመከላከል እጃችሁን በሳሙና ታጥባችሁ ማክስ ተጠቅማችሁ ዝም የተጠቀማችሁም ስላላችሁ ማለት ነው። ሳኒታይዘር በመጠቀም የተለያዩ ኮቪድን መከላከያ መንገዶች ስላሉ እነሱን በመጠቀም ራሳችንን ከኮቪድ ነፃ ማድረግ አለብን ማለት ነው።
በዚህ ወቅት መጀመሪያ ላይ ስንዴ ዘራን።
ከስንዴ ቀጥለን በቆሎ አለ፣ ምስር አለ፣ ድንች አለ። እሱን እየዘራን ያለ ይሄን ያገኘ ነው ምንድነው? በዚህ ነው፣ በዚህ መስኖ ነው። ከዚህ በፊት የለም ነበር የምታዩት። አሁን በዚህ ሁኔታ ላይ እንደምታዩት ገጣጣ ባዶ ቦዳ ነበር፣ የለም ነበር።
በአመት አንዴ ብቻ ነበር የምታመርቱት ከዚህ በፊት።
በአመት አንዴ ብቻ ነበር ምርት የነበረ። ግን አሁን ስናየው ከአመት ሁለት አልፎ ወደ ሶስተኛ ለመሄድ ለመጠጋት እያሰብን ነው። አሁን ወደ ቀጣይም እኛ ያሰብንበት ሁኔታ ላይ እውቅናውን ልምዱም ካለመኖር አንጻር ከበፊት አሁን ግን ከታህሳስ 15 እስከ ታህሳስ 20 ነው ስንዴ ዘር በክላስተር 31 ጥማድ ሄክታር 31 ሄክታር በጥማድ 134 ጥማድ መሬት ተዘርቶ ይሄ የምታዩት በክላስተር የታቀፈ ነው። ከዚያም ባለፈ በቆሎ ወደ ላይ ዘለቅ ብንል 31 ሄክታር በቆሎ አለ የተዘራ፣ ከ10 ሄክታር በላይ ድንች አለ፣ ከ15 ሄክታር በላይ ምስር አለ። አራቱን ክላስተር ያቀፈ አድርገን በክላስተር ነው እየተጠቀመ አርሶ አደሩ ያለ። ይህን አንስቶ ቀጣይ ይሄ እንደተነሳ የክረምት መኸር ቢዘራም እንኳ ቀድሞ የሚዘራ ሰብል እየጠየቀ ነው አርሶ አደሩ። ቀደም ብሎ ተዘርቶ ከጥቅምት ጀምሮ ሶስት ጊዜ ለማምረት እንዲፈልግ ማለት ነው። ወደፊት እቅዳችን ይሄ ነው። በቃ ከአመት ሶስት ጊዜ ለማምረት አርሶ አደሩ ያለው ጉጉት ታሳቢነት እዚህ ቦታ ላይ ነው ያለ። በቃ በጣም ደስተኛ ሆኖ ነው ያለ። በጣም ደስተኛ ሆኖ እዚህ ስናርምም እንዳያችሁት በቃ በሁሉም ነገር አጠቃላይ ይሄ ቀበሌያችን በጣም ተመስግኖና ጥሩ ደረጃ ላይ ያለ እንደሆነ ደስተኛ ነው የሆነ። እንግዲህ የለቀቀልንን ዘሩን በነፃ ነው የተሰጠ ነው። በማን አማካኝነት ምናልባት መንግስት ይሄንን አይቶ ኢፋድ ይሄን ተከታትሎ ከኮቪድ-19 ወይም ኮሮና ቫይረስ ከሚባለው ተዘግቶ ከነበረው ጋር ተያይዞ እሱን ያው መንግስት አይቶ ገበያ ላይ ተዘዋውሮ ይሄ መስኖ ሲከፈት መውጣት መውረዱ ለሌላ ችግር ይጋለጣሉና ሀገራችንን በበሽታ ትያዛለች ከማለት አንጻር መንግስት እያመጣ እዚያው ቦታችን ቢሮአችን ድረስ እያከፋፈለ በባለሙያም በወረዳም ይህንን ስርጭት እየተደረገ እንደዚህ እንደምታዩት ለዚህ ጥሩ ሁኔታ አበባ የሆነ ነገር አግኝተናል ማለት ነው።
በዚህ በአነስተኛ መስኖ ልማት ፕሮግራም አማካኝነት ልክ እንደዚህ እንደናንተ የመስኖ ልማት አውታር ተዘርግቶላቸው ግን አሁን እናንተ ያሳያችሁትን አይነት ክንውን ውጤት ያላሳዩ አንዳንድ አካባቢዎች አሉ፣ እንደናንተ ያልተጉ። ስለዚህ እናንተ ደግሞ ይህንን የመሰለ ስንዴ አምርታችሁ አሁንም እንደምናየው ሌሎችን ሰብሎች አሳይታችኋል። እንደው እንደዚህ እንደናንተ ላልተጉ ግን የመስኖ አውታር ላላቸው የኢትዮጵያ አርሶ አደሮች ከእናንተ ልምድ ምንድን ነው የምታስተላልፉት?
እንደዚህ ከሰጥቷቸው ይህንን ስራ የማይሰሩ እኔ ምንም ለማለት በጣም ነው የሚከብደኝ። ለምንድን ነው በአመት ሁለቴና ሶስት እዚያ አብቅሎ ወይም አዝምሮ ሀገራችንን ለእድገት ማድረስ ወይም ራስ ፍጆታ መቻል እየተገባ ይህ እንደዚህ ያለ መስኖ ተሰርቶላቸው የማይሰሩ የኢትዮጵያ አርሶ አደሮች ካሉ ይህንን ጉዳይ በደንብ አድርገው መጥተው ተሞክረውንም ከኛ መውሰድ ይችላሉ። እንግዲህ ስናይ በአንዳንድ ቦታዎች ላይ ተዘዋውረን ለጉብኝት የሄድንበት ቦታዎች አሉ እና ምንድነው በ2009 የተጀመሩ ለምርት ያልደረሱ ሁኔታዎችን አይተናል። ግን እኛ ግን 2012 ጀምረን ስራውን 2012 ከህዳር እንደጀመርን እስከ ሰኔ 21 ርክክቡን አደረገ። ከዚያ በኋላ ግን በአመቱ ስራ ነው የጀመርን። አመትም አልሞላን። ግን ይሄን ነገር ማድረግ የሚገባቸውን ነገር አስበውና ነቅተው ጥሩ የሆነ ልምዱን ከዚህ ይዘው በአንድ አመት እንዲህ ያለ ስራ ሲሰራ እነሱ ግን ሁለት ሶስት ጊዜ እየተሰጣቸው የማይሰሩበት ሁኔታ መኖር የለበትም። መኖር እንደሌለበት ነው መገንዘብ ያለባቸው። ይህን ተገንዝበው ቀጣይ የዚህን ልምድ ይዘው ጥሩ የሆነ ለሀገራችን ምርት ለራሳቸው ፍጆታ ቢያውሉ እኔ ደስ ይለኛል። ይህን መልእክት እንዲደርስልኝ እፈልጋለሁ።
በጣም ጥሩ ነው። አሁን እንግዲህ ይሄ መጀመሪያችሁ ነው፣ ግን አሁን ውጤቱ ስናየው እዚህ አሁን ማሳ ላይ ያለውን ነገር ስንመለከተው ሰብሉን በተለይ አጠገባችን ያለው ስንዴው በጣም ቆንጆ ነው፣ ያምራል። አረሙንም በደንብ የተከታተላችሁት መሆኑ ራሱ ከምናየው መገንዘብ እንችላለን። ነገር ግን እንደው አሁን እንደ መነሻ እንደ መጀመሪያችሁም ነው ገና፣ ግን እንደው እንደ ችግር የገጠሟችሁ ነገሮች አሉ። እንደው ይሄኛው ቢቀርብ ይሄ ቢቀርብ ደግሞ የተሻለ ስራ ደግሞ ማሳየት እንችላለን የምትሉት?
ዞሮ ዞሮ የገጠመን ችግር ምንድነው? አሁንም ቢሆን ምናልባት አሁን እንደዚህ ይህንን መስኖ ጥሩ አድርጎ ለመስራት ያው መንግስትም ከላይ እንዲያይልና እንዲተላለፍልን የምንፈልገው ምናልባት የምታዩት ይሄ ልቅ ግጦሽ በሚባል ሁኔታ ላይ
እዛ አሁን ለምሳሌ ከብቶች አያሉ
የተቀመጠ አዎ፣ ይሄ ከብቶች አሉበት የምታዩት በዚህም አለ። ይህንን ልቅ ግጦሽ ምናልባት ከመንግስት ጋር ሆኖ ምናልባት በዚህ ውስጥ ያልተሳተፉ አርሶ አደሮች አሉ። በቃ መሬታቸው የማይጋብዛቸው እንደኛ ለማልማት የሚሰለፉ ሰዎች አሉ። እነሱ አሁን እዚያ ቦታ ላይ የላቸውም። ግን እሱን መንግስት የሆነ ከመመሪያ ጋር ተያይዞ መሆን የሚገባውን ነገር እንዲለማና እነሱም እንደኛ እንዲያለሙ ቢደረግልን የሚል ማስተላልፈው መልእክት አለኝ። ከዚህ በባለፈ ደግሞ ምንድነው አሁን እኛ አሁንም ለቀጣይ የሚገጥመን ችግር ምንድነው? እኛ የባህላዊ ዘር ይሄ አሁን እንግዲህ እንደ ባህላዊ ተብሎ በምርጥ ዘር የመጣልን ስንዴ ነው። ግን ከዚህ ፈጥኖ የሚደርስ ተደራጅቶ ያው እንደዚህ በነፃም እንኳ ባይሆን ማለት ነው በገንዘባችን ቢሆን ገዝተን ጥሩ የሆነ ምርት ቶሎ መድረስ የሚገባው የምርጥ ዘር አቅርቦ ቢደረግልን።
የምርጥ ዘር አቅርቦት
ከዚያ ባለፈ ግብአት ስርጭት ላይ አሁን ምናልባት በዘንድሮ ያው ከኮቪድ-19 ጋር ተያይዞ አርሶ አደሩም ተዘዋውሮ ለመግዛት ከሚለው አንጻር ብዙ ገዛ ተደርጎልናል። ግን ቀጣይም ይህን ነገር ከግብአትም ጋር ተያይዞ ፈጥኖ መግባት አለበት። የሚገጥመን ችግር አለ። ግብአት ላይ በማህበራት በኩል ወይም በዩኒየን እየተማኘ ወደኋላ የሚልበት አለ። እሱ መንግስት ፈጥኖ ተሎ እንዲደርስልን ቢደረግና ከአመት 3 ጊዜ የምናመርትበት ጉዳይ ቢኖርልን የሚል ነገር አለኝ።
ሲመጣ ይሄ ልማት በጣም ተችጋር ሊወግደን ታመት አንድ ጊዜ በታህሳስና በጥር ነበር የምናዘምር እንጂ በዚህ ፀሐይ እንዲህ ያለ ቡቃያ አይተን አናውቅም ነበር። አሁን በዚህ አራራ ፀሐይ እንዲህ ያለ አዝመራ እንዲህ ያለ ፊላ አሳይቶ ተችጋር ሊያስወግደን ይሄ መንግስት በጣም መንጣቱ ደስ እያለኝ
እንደ ወደፊትስ እንደው እቅዶ ምንድን ነው? አሁን ይሄን አይተዋል። ከዚህ በኋላ እንዲህ ይሄ መስኖን ተጠቅሞ በማምረት ምንድን ነው ሀሳቦት እርስዎና እንደው ጎረቤቶቹ?
ይህንን መስኖ በጣም አምርተን አግብተን ተንግዲህ መንግስት ባይሰጠን እንኳ ተራሴ ይህን እየቆጠብኩ ገንዘብ እየቆጠብኩ እያከማቸው እንደገና ዘር ገዝቼ ማዳበሪያ ገዝቼ እንደዚህ አምርቼ መጠቀም አሳብ አለኝ። እንደገና ጎጃችን ለማሸነፍ ሌላ ህዝብ ለማስተማር አሳብ አለኝ።
ከዚህ በፊት በአመት አንድ ጊዜ የሰማዩን ዝናብ ተጠቅማችሁ ነው የምታመርቱት። ግን በመስኖ ማምረቱ ምን ያመጣልኛል ብሎ ያስባሉ እርስዎ?
ጎጆዬን ያስቀይርልኛል፣ ተችጋር ይወግደኛል። ይህን ስጠቀም እንደገና በግንቦት ማዳበሪያ መግዣ ቁጠባ ተምገባ ይህን ምርት ሳገኝ ይህን አቅንቼ ቤቴ ሞቅ ሲል እንደገና የክረምቱን ዘር እዘራለሁ። በጣም በበጋ ተምንቀመጥ ተምንወዝን ማምረቱ ደስ ብሎኛል።
እንግዲህ ይህ ስንዴ የተዘራ ታህሳስ 15 አካባቢ ነው የተዘራ። Almost 3 ወር አካባቢ ሆኖታል። አሁን ላይ ዝርዝር ላይ ነው እንግዲህ እንደምናየው የሚገኘው። እንግዲህ ቢቀረውም 2 ወር አካባቢ ነው የሚቀረው ለመሰብሰብ ማለት ነው።
በመጀመሪያ እኛ ያደረግነው ይህ መስኖ የሚያለማውን ሄክታር ሙሉ በሙሉ ከለየን በኋላ፣ ስንለይም በ GPS ነው የለካነው አጋጣሚ ሆኖ ማለት ነው። ምክንያቱም በኋላ የዘር ስርጭቱንም ስናይ ሲደመር ደግሞ ከአርሶ አደሩም የሚጠበቅ ነገር አለ። ለምሳሌ የውሃ የሚከፍሉት ነገር አለ። ያንን እንዲሁ ዝም ብለን አይደለም የምናስከፍለው እና መጀመሪያ ላይ የመስኖ ልኬታውን ማካሄድ አለብን ብለን የመስኖ ልኬታ ለካን። ከለካን በኋላ ግን ምንድን ነው የሚያስፈልገው ለዚህ አካባቢ በሚል የሰብሎችን መረጥን፣ እቅድ አቀድን። እቅድ ነው መጀመሪያ ያቀድነው። እንግዲህ እቅድ ስናቅድ መቼ ተዘርቶ መቼ ይደርሳል የሚለውን ነገር ነው ታሳቢ ያደረግን እኛ። አጋጣሚ ሆኖ በዘንድሮ የቆላ ስንዴ በሚል የስንዴ ተለቆልናል። ሲደመር ደግሞ ፕሮጀክቱ 496 ሺህ ብር አካባቢ ለቆልናል።
ማን ነው?
አነስተኛ መስኖ ልማት፣ አነስተኛ ተሳትፎ የመስኖ ልማት ማለት ነው፣ ወይም ኢፋድ የምንለው እሱ ለቆልናል። ለአርሶ አደሩ ወደ 184 አርሶ አደሮችን ተጠቃሚ አድርጎልናል። ስንዴ በመስኖ እዚህ አካባቢ አይታወቅም ነበረ እና ወደ ልማቱ ለማስገባት ብዙ challenge ኦች ነበሩ፣ ጥረቶች ነበሩ። አርሶ አደሩ ቶሎ ወደ ስራው አለመግባት፣ እኛ ሰብሉ እንደተነሳ ወዲያውኑ እንዲገባ ነው የፈለግን። ምክንያቱም እንግዲህ መስኖ ማለት ከአመት ሁለቴና ከዛም በላይ ማልማት ስለሚጠበቅብን ማለት ነው። ከዛ ከኛ ያው እንደ ወረዳም ኮሚቴ ተቋቁሟልኝ፣ እንደ ቀበሌም ኮሚቴ ተቋቁሟልኝ። ተቀበሌ እስከ ወረዳ አስተዳዳሪው ድረስ በርብርብ ማለት ነው፣ በርብርብ እስከ ታህሳስ 30 ስንዴ መዝራት አለብን ብለን ወሰን። እንግዲህ የሌላ ማንሳት ባይጠበቅብንም ሌላ ወረዳዎች ላይ መንጠባጠብ ነበር። እኛ ላይ ግን በዛንን ወቅት ወዲያውኑ አርሶ አደሩን ማሳምነን የክህሎት እንትን ነው እኛ አርሶ አደሩ ላይ መጀመሪያ ላይ እንትን ያል መጀመሪያ የሚሰሙ አርሶ አደሮች ላይ ተገበርን። ከዚያም በኋላ ግን እኛ ራሱ አላስፈለግንም። እነሱ የተማሩ አርሶ አደሮቹ ለሌሎቹ እንዲያሰራጩልን እንዲያስፋፉልን አደረግን።
ቀጣይ ድጋፎች አሁን ለምሳሌ እናንተ በዚህ ረገድ አሁን የታዩ ውጤቶች አሉ። አርሶ አደሩ አሁን ተነሳሽነት ይኖረዋል። ምክንያቱም ውጤቱን ሲያይ አርሶ አደር በተግባር ነው የሚያሳምነው። ብዙ ጊዜ በተግባር ሲያይ እንዴ ብሎ ይገባል። ስለዚህ አሁን በሚቀጥለው ጊዜ በርከት ያለ አርሶ አደር ልሳተፍ ሊል ይችላል ይሄን ያየ። ስለዚህ እንደ ባለሙያም እንደው እንደ አጠቃላይ ምን አይነት ዝግጅት አድርጋችሁበታል? ጥያቄዎቻቸውን ለመመለስ ለመደገፍ በሙያም በቴክኒክም።
ከዚህ ከ command area ው ውጭ ያሉ አርሶ አደሮች ካሉ እዚህው ላይ እየተጋዙ ምን እያሉ እንዲሳተፉ ማድረግ እንችላለን። ነገር ግን አሁን እኛ ካናሉ የቆረጠባቸው አርሶ አደሮች አሉ። ለምሳሌ ጫፍ ላይ ታች ጫፍ ላይ ቆርጦባቸው ወደ ታች መስኖ area ው ውስጥ መሬት የሌላቸው ሰዎች አሉ። እነዛ ሰዎች አሁን መሬታቸውም ተጎድቷል፣ ማልማት ፍላጎት አላቸው። እነሱ ግን ፕሮጀክቱ እንትን አቅርቦላቸዋል። ይሄ አነስተኛ መስኖ ልማት ሞተር አቅርቦላቸዋል። አዎ ሞተር አቅርቦላቸው እዛ ካናሉ ላይ ሞተሩን እየጠመዱ ወደ ላይ እንዲያለሙ ያደረግንበት ሁኔታ አለ በርካታ አርሶ አደሮች ላይ። ቀጣይም ቢሆን አሁን የውሃውን አማራጭ እያየን ውሃው ወደታች ያለውን የማያለማልን ከሆነ ችግር ነው የሚሆነው። አሁን ላይ ግን ውሃው ራሱ ተርፎ ይሄዳል ከእንትን ውስጥ። ስለዚህ አሁንም እንዲያለሙ እየጋበዝናቸው ነው ያለ። ስለዚህ በዚህ ልክ ማልማት የሚችሉበትን ሁኔታ አመቻችተናልም። ለቀጣይም እንደዛ አይነት ነገሮችን እናመቻቻለን።
ተሳትፏዊ አነስተኛ መስኖ ልማት ፕሮግራም 1 መጠናቀቁን ተከትሎ በአማራ ክልል በጥር ወር 2009 ዓ.ም በተጀመረው ተሳትፏዊ አነስተኛ መስኖ ልማት ፕሮግራም 2 ስር በተከናወኑ ስራዎች እስካሁን 8254 ወንዶችን እንደዚሁም 1997 ሴቶችን በአጠቃላይ 10251 አባወራና እማወራዎችን ተጠቃሚ የሚያደርጉ የመስኖ አውታሮች መገንባታቸውንና አሁንም በመገንባት ላይ መሆናቸውን ከክልሉ ግብርና ቢሮ ያገኘነው መረጃ ይገልጻል።
አማራ ክልል ላይ እንግዲህ በፊት በነበሩ ታሪኮችም ስናውቀው ፕሮግራሙ ከፍተኛ አስተዋጽኦ ያደረገ፣ የህብረተሰብ ተጠቃሚነትን ያረጋገጠ፣ መስኖ ልማት ላይ ህብረተሰብን ስናሳትፍ ለውጥ ሊመጣ ይችላል ወይ የሚለውም በተግባር ያሳየ ፕሮግራም ነው። ይሄ እንግዲህ የተሳትፎ አነስተኛ መስኖ ፕሮግራም ክፍል ሁለት ነው፣ ወይንም ፕሮግራም part two የምንለው ማለት ነው። የፕሮጀክቱ ሁለተኛው ክፍል። የመጀመሪያው ክፍል ምን ሆኖ ነው አሁን ሁለተኛ ክፍል የገባ ነው ብለን ብናይ፣ በባለፉት ዓመታት ከ2009 ዓመተ ምህረት በፊት የነበረው ፕሮግራም ውጤታማ ስለሆነ፣ ህብረተሰቡን ተጠቃሚነቱን ስላረጋገጠ ሁለተኛው የተሳትፏዊ አነስተኛ መስኖ ፕሮግራም ቀጥሏል ማለት ነው። እንግዲህ ይሄ ፕሮግራም በዋናነት ሶስት component የሚባሉት ወይንም ክፍሎች አሉት። የመጀመሪያው ክፍል አጠቃላይ የግንባታ፣ በተለይ የተሳትፎ አነስተኛ መስኖ ፕሮግራም የሚያደርገው ምንድን ነው? ህብረተሰቡ ከእቅዱ ጀምሮ የት ቦታ ላይ ግንባታው ይካሄድልኝ፣ ለምን አገልግሎት ነው የሚውለው፣ ህብረተሰቡ ምን አስተዋጽኦ ያደርጋል፣ መንግስትስ፣ ፕሮግራሙስ የሚለውን ሁሉ ካጠና በኋላ ወደ ግንባታ የምንገባበት አብዛኛውን ጊዜ የ civil work ወይንም የግንባታ ስራዎች ያሉበት component ወይንም ክፍል አንድ የሚባለው ነው። ክፍል ሁለት በፕሮጀክቱ component B የሚባለው ደግሞ አጠቃላይ የገበያ ትስስርን የሚያየውን፣ መስኖ ከተሰራ በኋላ ከለማ በኋላ የገበያ ትስስር ያስፈልገዋል። ያን የሚሰራ ነው። እዛው component ውስጥ ደግሞ ሁለተኛው ምንድን ነው? የመስኖ ልማትን ማዘመን፣ ልክ ግብርናን ማዘመን እንደምንለው አጠቃላይ የሴቶችን ተሳትፎንም ሁሉንም ስልጠናውንም የሚያካትት ነው ማለት ነው። እዛው ውስጥ component ሁለት ወይም component B ውስጥ ደግሞ ሶስተኛ ክፍል ያለው የተሳትፏዊ የተፋሰስ ልማት አለ። የመጨረሻው የሚሆነው component C የሚባለው ደግሞ የክትትልና ቁጥጥሩ፣ በግብርና ቢሮ ውስጥ ያለው የ project management unit ወይም regional project coordination management unit የሚባለውን የሚይዝ፣ ከክልል ከፌዴራል መጀመሪያ ከፌዴራል ጀምሮ ክልልን፣ ዞንን፣ ወረዳን፣ ቀበሌን የሚይዝ የ steering ኮሚቴ፣ የ technical ኮሚቴ፣ አጠቃላይ የተለያየ መዋቅርን የያዘ ነው። በዛ ውስጥ እንግዲህ ብዙ መዋቅሮች አሉ። ይሄን የያዘው ሶስተኛው ክፍል ነው ማለት ነው። ስለዚህ ፕሮጀክቱ ከመጀመሪያው ጀምሮ ሲዋቀር በደንብ የተጠናበት፣ ከባለፈው ከአንደኛው ፕሮግራም ትምህርት ወስዶ የተጠናቀረ ነው ማለት ነው።
በተደረገው ልማት በዚህ ረገድ ማለት ነው፣ ምናልባት የክልሉን አርሶ አደሮች ተጠቃሚ በማድረግ ረገድ እንደው ህይወታቸውን ምን ያህል ቀይሮታል ማለት ይቻላል?
በአባወራ ደረጃ ከ0.6 ሄክታር በላይ፣ ስታንዳርዱ 0.5 ነው እንደ ፕሮግራም ሲወሰድ፣ ከዛ በላይ ማልማት ተችሏል። ለምሳሌ ሰሜን ሸዋ ብትሄድ፣ ሰሜን ሸዋ ላይ ያሉ የተሳትፎ አነስተኛ መስኖ ፕሮግራም የተገነቡ ግድቦችን ብታይ፣ በዛ ዞን በዛ ወረዳ ከዚህ በፊት ተለምተው የማይታወቁ፣ ተመርተው የማያውቁ፣ ለምሳሌ በጣም ውጤታማ የሆነ ለገበያ ቅርብ የሆነ እንደ cash crop የሚቆጠር የአትክልትና ፍራፍሬ፣ ነጭ ሽንኩርት፣ ቀይ ሽንኩርት በጣም ተጠቃሚ እየሆኑ ነው ያሉበት። በለሳ ብትሄዱ በለሳ ላይ አሁን እየተጠናቀቁ አሉ። ሆጣና ሌሎችም አሉ። እነሱ አሁን በግንባታ ላይ ያሉ። ከዛ በፊት በ2009 የተጠናቀቁና ወደ ስራ የገቡትን ስናይ፣ ደቡብ ወሎ ላይ ስናይ፣ በተለየ ቴክኖሎጂ የተሰሩትን ስናይ፣ ህብረተሰቡ ከኪሱ በተጨማሪ አንዱ component ኡም nutrition ስለሆነ የስነ ምግብን ማሻሻል ስላለብን እዛው እያለ እየተጠቀመ እያለ እየበላ ለቤተሰቡ የሚያገኘውን ፍራፍሬ፣ የጓሮ አትክልት ከቤቱ ይጠቀማል። የተረፈውን ደግሞ ወደ ገበያ ያወጣል። ይሄ በተጨባጭ የምናየው ነው። በነገራችን ላይ ምስራቅ ጎጃም አካባቢ ከፍተኛ የሆነ ለውጥ እየታየ ነው ያለው። ህብረተሰቡ የራሱ ባለቤት ስለሆነ ስላሳተፍ ነው በመስኖ ልማት ላይ ከፍተኛ ለውጥ እየታየ ነው ያለው። አብዛኞቹ አርሶ አደሮች ከእለት ፍጆታ አልፈው ወደ ገበያ የቀረቡበት ነው ያለው።
እንግዲህ አሁን የታዩ ውጤቶች አሉ። እነዚህ ውጤቶች መቀጠል አለባቸው። በተለይም የእርሻ መሬቶችን የማስፋት፣ የአርሶ አደሩ ቁጥር የመጨመር ነገሮች ይኖራሉና በእቅድነት ምናልባት ወደፊት ምን ታስቧል? በዚህ የተጀመረውን ጅማሬ ከፍ አድርጎ ለመሄድ እንደው በእቅድነት እንደ ቢሮ፣ እንደ ክልል ቢሮ የያዛችሁት ነገር ካለ እሷ እንደው አጠር ብላ ብትቀርብ።
መስኖ ላይ extension ኑንም ይዘህ አርሶ አደሩ ተጠቃሚ መሆኑን ካረጋገጥክ በኋላ ወደ ኋላ ልትመለስ አትችልም። ጥቅሙን አውቋል። የአርሶ አደሩ ከፍተኛ እየሆነ ይሄዳል። ማምረት ከጀመረ በኋላ ውሃ ስለሚፈልግ የግድ ዘላቂነቱን sustainability ውን ማረጋገጥ አለበት። ስለዚህ ፕሮጀክቱ ምን እያደረገ ነው ያለው? ይሄ ፕሮግራም ተፋሰስን ይጠብቃል፣ ውሃን ይይዛል፣ ግድብ ይገድባል፣ ወደ ልማት ይገባል። አንዴ ልማት ከገባ በኋላ ወደ ኋላ አትመለስም። ይሄ ማለት ቅድም ያልኳቸው ሶስቱ ኮሚቴዎች የገበያውን ሰንሰለት፣ የተፋሰስ ልማቱን፣ የመስኖ ግንባታውን አንድ ላይ ሆኖ የሚሰሩ ያው አርሶ አደር ነው። አርሶ አደሩ ስለዚህ ይሄንን በተግባር መሬት ላይ እስካረጋገጠ ድረስ፣ ወደ ኪሱ የሚገባ ገንዘብ እስካገኘ ድረስ፣ ኢኮኖሚ ተጠቃሚ እስከሆነ ድረስ፣ ልጆቹን ጥሩ ትምህርት ቤት የሚያስተምር ከሆነ፣ የሚያገኛቸውን የጓሮ አትክልት ምግቦች የሚበላ ከሆነ፣ ከስርዓተ ምግብ አኳያ nutrition sensitive ስለሆነ ሴቶችንም አሳትፎ ስለሚሰራ ይሄ ፕሮግራም በጣም በጣም ተጠቃሚነቱን ወይም ህብረተሰቡን ከፍ እያደረገ ይሄዳል ብለን እናስባለን።
ብዙ ጊዜ አርሶ አደር የልፋቱን ያህል ተጠቃሚ በማይሆን ጊዜ ወደ ኋላ የመመለስ ባህሪ አለው። ይህን ያህል ሰርቼ እንደዚህ ለፍቼ እንደዚህ ከሆነ ለምን እሰራለሁ ይህ የማለት ባህሪ፣ የሞራል መውደቅ ባህሪ ያሳያል ተጠቃሚ ሳይሆን ሲቀር። ብዙ ጊዜ ደግሞ ተጠቃሚ የማይሆንበት ምክንያት ምንድን ነው? እሴት የማይጨምር ደላላ በመሀል ገብቶ ጥቅሙን ሲነጥቀው ነው። ስለዚህ ምናልባት ይህን የገበያ ትስስሩን አሁንም ጥያቄው ስላለ፣ ቀደም ሲል ጥያቄው ተነስቶልኛል ከታች እንደ ችግር ያነሱት ስለሆነ አርሶ አደሮቹ፣ ምናልባት ይህን ጥያቄ ለሌሎችም አካላት ለሚመለከታቸው አቅርቤያለሁ። ግን እንደ ክልል ደግሞ እናንተም ትኩረት እንድትሰጡት የገበያ ትስስር በመፍጠር ረገድ በተለይ እሴት የማይጨምር ደላላን ከግብይቱ መሀል የማውጣትን ጉዳይ እንደው እንደ ቢሮ በምን ያህል መንገድ ነው የምትሄዱበት ወደፊት ይህን ችግር በመፍታት ረገድ የሚለው አጠር አድርገህ አቅርብ።
ቅድም እንዳልኩት አርሶ አደሩ መስኖ ማለት ህይወትን completely አካባቢንም አርሶ አደሩን የሚቀይር ነው። ይሄንን በመጠቀም በማየት ልክ ምርት ሲመረት በዛ አካባቢ ደላላ መግባቱ አይቀርም። ራያ ቆቦ ላይ በተጨባጭ መፍትሄ ሰጥተናል። አርሶ አደሩ የራሱ የሆነ የግብአትና ግብይት ህብረት ስራ ማህበር አለው። ከዞኑ ህብረት ስራ ማህበራት ጋር በመሆን፣ ከክልሉ ህብረት ስራ ማህበራት ጋር ኤጀንሲው ጋር በመሆን፣ ወረዳው ጋርም የራሱ መዋቅር ስላለው ከእሱ ጋር በመሆን የተመረተውን ምርት በጋራ ቁጭ ብለን ስለነበርኩበት ውይይት ተደርጎ መፍትሄ ያገኘ ነው። በመሀል ደላላ የሚገባውን ያው መፍትሄ መስጠት ያስፈልጋል። እንደ ክልል ዋናው ዋናው መሰራት ያለበት ንግድ ቢሮ ጋር ነው እየሰራን ያለ ነው። ንግድ ቢሮ አንዱ የ steering ኮሚቴ አባል ነው። መስኖ ሲለማ የሚመረተው ምንድን ነው? ለገበያ ግብአት የሚሆኑ ምርቶች ናቸው። በተለይ ሽንኩርት ከፍተኛ የሆነ ምርት የሚመረትበት ነጭ ሽንኩርትም ቀይ ሽንኩርትም ማለት ነው። ከዛ ውጭ ፓፓያ አለ፣ ማንጎ አለ፣ አቮካዶ አለ፣ ሙዝ አለ። ብዙ የሚመረቱ ምርቶች አሉ በመስኖ ማለት ነው። ሁለት ሶስት ጊዜ የሚያመርቱት እነዚህ ምርቶች የት ነው የሚመረቱት፣ ወዴት ነው የሚሄዱ የሚለውን ነው እንግዲህ እኛ እየሰራን ያለ ነው። ቅድም እንዳልኩት በፕሮግራሙ ትልቁ component B component ከሚለው ውስጥ አንደኛው ክፍል ይሄ ነው። ግብአትና ግብይትን በህብረት ስራ ማህበራት ጋር በመቀናጀት ወደ ገበያ በማፈላለግ አርሶ አደሩ ቀጥታ ቀጥታ ወደ ገበያ እንዲገባ እየተደረገ ነው ያለው። ይሄ ማለት ግን በመሀል ደላላ የለም ማለት አይደለም። ምክንያቱም ከሁሉም አደርስም አደረጃጀትን ማጠናከር ነው። ቁልፉ የሚሆነው ምንድን ነው? Steering ኮሚቴ ላይ ያለው እንደ ክልል በፕሮግራሙ አስተባባሪነት መሰረት ወደታች ትወርዳለህ፣ ዞንን ትይዛለህ፣ ወረዳን፣ ቀበሌን ትይዛለህ። ቀበሌ ላይ ደግሞ የመስኖ ተጠቃሚ ማህበራቶች፣ የግብዓትና ግብይት ማህበራቶች እነሱን ይዞ እነሱን ማጠንከር ነው። ቀጥታ ከማን ጋር እንዲገናኙ? ከተጠቃሚው ጋር እንዲገናኙ። በተለይ እያደረግን የነበረው አዲስ አበባ ላይ፣ ባህር ዳር፣ ጎንደር፣ እንደዚሁ ደብረ ብርሃን፣ ደሴ እዛ አካባቢ የሚገኝ ሆቴሎች፣ ዩኒቨርሲቲዎች እነዚህ ግብአት የሚፈልጉትን ከነሱ ጋር ማገናኘት ማለት ነው። በዚህ ውጤታማ ሆነናል። ይሄ ማለት ግን በሁሉም እንደርሳለን ማለት አይደለም። አንዳንድ ጊዜ የሚሾልክ ነገር ይኖራል። ይሄን የምናደርገው ምንድን ነው? እንደ ክልል ከንግድ ቢሮ ጋር ከህብረት ስራ ማህበራት ኤጀንሲ ጋር በመሆን አሁን በጣም strong የሆነ core team ፈጥረን እየሰራን ያለ ነው። እንግዲህ ይሄ ማለት ሁሉንም እንፈተዋለን ማለት አይደለም። ቀስ እያልን ማህበራቶቹ ጋር አንድ ላይ ተቀናጅተን በመስራት መፍትሄ የምናገኝ ይሆናል ብዬ አስባለሁ።
ተሳትፏዊ አነስተኛ መስኖ ልማት ፕሮግራም 1 መጠናቀቁን ተከትሎ በ2009 ዓ.ም የዚሁ ስራ ፕሮግራም 2 በሀገር አቀፍ ደረጃ መጀመሩ ይታወቃል። እኛም በዚሁ በሁለተኛው ፕሮግራም ስር በተለይም በአማራ ክልል ውስጥ የተከናወኑ ስራዎች ምን ይመስላሉ የሚለውን ቀደም ሲል ለመቃኘት ሞክረናል። ነገር ግን ፕሮግራሙ በሀገር አቀፍ ደረጃ በመተግበር ላይ ያለ ነውና ለመሆኑ በፕሮግራሙ የተገኙ ውጤቶች በሀገር አቀፍ ደረጃ እንዴት ይገለጻሉ የሚል ጥያቄ አንስተናል።
ሁለተኛ ምዕራፍ ከጀመረ አራተኛ ዓመታችን እያገባደድን ያለ ነው። ፕሮግራሙ የሚሰራባቸው ቦታዎች አራት ክልሎች ናቸው። አሁን አምስተኛ ክልል ሲዳማ ተጨምሯል። ትግራይ፣ አማራ፣ ኦሮሚያ፣ ደቡብና ሲዳማ ክልል ላይ ነው። ያው የምግብ ዋስትና እጥረት ያለባቸው አካባቢዎች ነው የሚሰራው። እንግዲህ በ2009 መጨረሻ ወራት አካባቢ ሲጀመር ከ120 በላይ ወረዳዎች ወይም ከ115 ያላነሱ ቀበሌዎች ላይ የመስኖ ልማት ስራዎችን በመስራት በተጓዳኝ የመስኖ ልማትን ውጤታማነት፣ የእርሻ ልማት ድጋፍ፣ የተፋሰስ ልማት ስራዎችና ሌሎች በተለይ ከሴቶች ተጠቃሚነትና ከአፈር ለምነት ጋር ተያይዞ ያሉ ስራዎችን በማቀናጀት እየተሰራ ቆይቷል። እንግዲህ እስካሁን ድረስ በአምስቱም ክልሎች ላይ ካየነው የመስኖ ልማት መስመር ወይም ደግሞ የመስኖ ልማት አውታር ዝርጋታ ላይ በአብዛኛው አሁን ወደ ማጠናቀቅ እየሄድን ያለንበት ሁኔታ ነው ያለው። ብዙዎቹ ወደ ልማት እየገቡ በከፊል ወይም በሙሉ ወደ ልማት እየገቡ ያሉበት ሁኔታ አለ። ሙሉ በሙሉ ወደ 9,000 ሄክታር ወደ ልማት የሚጠጋ ወደ ልማት የገባበት ሁኔታ ነው ያለው። እንግዲህ በዚህ ዓመት መጨረሻ ወይም በሚቀጥለው የመጀመሪያ ዙር መስኖ ድረስ አብዛኞቹ ወደ ልማት ይገባሉ ብለን ነው የምንጠብቀው። እንግዲህ ፕሮግራሙ 18,000 ሄክታር 18,400 ሄክታር በላይ በመስኖ አውታር ከ108,000 ቤተሰብ በላይ ተጠቃሚ ያደርጋል ተብሎ ነው የታቀደው። እስካሁን ድረስ በአንድም ሆነ በሌላ መልኩ ከቅድም እንዳልኩት ከ9,000 ሄክታር በላይ ወደ ልማት ገብቷል። በተመሳሳይም ደግሞ በተለያየ መልኩ ከ76,000 ቤተሰብ በላይ ተጠቃሚ የሆነበት ሁኔታ ነው ያለው።
ቀደም ሲል የነበራቸው ህይወት ይታወቃል። ከዚህ በኋላ ደግሞ ይሄ ልማት በአካባቢያቸው ከተጀመረ በኋላ እንደው ታዩ የሚባሉ የህይወት መሻሻሎች በአርሶ አደሩ ላይ በገቢ ምናልባት እሱ መግለጽ ብንችል።
አዎ፣ እንግዲህ ይህን ስራ ስንሰራ በየአመቱ የውጤት ዳሰሳ በቤተሰብ ደረጃ የውጤት ዳሰሳ ስራ እንሰራለን። በየአመቱ አሁን በዚህም አመት ሰርተናል። በየአመቱ የሰራናቸው የውጤት ዳሰሳ የቤተሰብ ምጣኔ እንዴት ተለወጠ የሚለውን ለማየት ስንሞክር እያደገ ነው እየሄደ ያለው። የእድገቱም ደግሞ ከምርታማነት እድገት፣ የቤተሰብ የኑሮ የማሻሻል ሁኔታ፣ በተለይም የሴቶችን ተጠቃሚነት ደግሞ ከማረጋገጥ አንጻር አንድ የጀመርነው እንትን አለ። የሞዴል ቤተሰብ መፍጠር፣ ግንባር ቀደም ቤተሰብ ከመፍጠር አንጻር የስራ ክፍፍል በቤተሰብ ደረጃ የስራ ጫና እንዳይኖር፣ በተለይ ሴቶች ላይ የስራ ጫና እንዳይኖር፣ በዋናነት ደግሞ የቤተሰብ ጉልበት እንዴት ውጤታማ ማድረግ ይቻላል፣ ማሳ ላይ ቤት ላይ እንዴት ውጤታማ ማድረግ ይቻላል የሚል አንዱ ትልቅ መሻሻል አይተንበታል ብንለው ይሄን ነው። ሁለተኛው ትልቅ ውጤት አምጥተናበታል ብለን በየዓመቱ የዳሰሳ ጥናቱ የሚያሳየን የገነባናቸው የመስኖ አውታሮች በራሱ በአርሶ አደሩ የመስኖ ተጠቃሚ ማህበር እየተዳደረ መሆኑ ትልቅ ውጤት ነው ለኛ። ጥበቃ ይደረግለታል። ገንዘብ አዋጥተው ራሳቸው ናቸው ቢጠግኑት፣ ለወደፊት ምን እንደሚያደርጉም እያሰቡ እየሰሩ ያሉበት ሁኔታ ነው። በተለይም የውሃ አጠቃቀም ላይ ራሱ የታችኛው የላይኛው የመሀል ጭቅጭቅ አስቀርተናል ብለን ነው። አሁንም መሻሻል ያለባቸው ነገሮች እንደተጠበቁ ሆኖ ትልቅ ስራ ሰርተናል ብለን ነው የምናስበው። ሌላው መቼም የማይዘነጋ ለወደፊት መስፋፋት አለበት ብለን የምንለው ደግሞ የመስኖ አውታሩን ከገነባም በኋላ ከመስኖ አውታሩ ላይኛው ተፋሰስ ላይና ጎን ተፋሰስ ላይ ያሉ አርሶ አደሮች ከዚህ ቀደም የተፈጥሮ ሀብት ልማት ስራ ስሩ፣ ታች ካናሉ ላይ ወይም ደግሞ በመስኖ ላይ ደለል እንዳይገባ ብለን ነበር እንነጋገር ወይም ደግሞ እናወራ የነበረው። አሁን ግን ያ አካሄድ ትክክል አይደለም። ለታችን መስኖ ተጠቃሚ ለሆነው አርሶ አደር ደለል እንዳይገባበት የላይኛው ምን ተጠቅሞ ነው ለዛኛው ያው እኔ ሻማ ሊያዝልህ አንተ ራትህን ብላ አይነት ነገር ነው። So ይሄ አካሄድ ትክክል ስላልሆነ የላይኛው ተፋሰስ ላይ ያሉ መሬታቸው ምርታማነት የሚጨምር ድጋፍ በሰፊው እየተደረገ የሄደበት መንገድ ትልቅም ስራ ነው፣ ውጤትም አይተንበታል ብለን ነው የምናስበው።
በባህሪው አርሶ አደር በተግባር ያየውን ነገር ውጤታማ ከሆነ ይቀጥልበታል፣ ያምናል። ስለዚህ ምናልባት አሁን የታዩ ውጤቶች አሉ። ስለዚህ በቀጣይነት ለዚህ ተሳትፏዊ ለሆነው የመስኖ ልማት ስራ በፌዴራል ደረጃ የሚሰጠው ትኩረት በምን ሁኔታ ነው የሚቀጥለው? ምናልባት አንዳንድ ቦታዎች የደከሙ ቦታዎች ዝርጋታው ቢኖርም ያልተሰራባቸው አሉ። አውታሩ ቢኖርም እነሱን ወደ ስራ ከማስገባት አንጻር፣ ከዛ ባሻገር ደግሞ ስራ እየተሰራባቸው ባሉ አካባቢዎችም ያሉ አርሶ አደሮችን ቁጥር በማብዛት ረገድ እንደው በፌዴራል ደረጃ የሚሰጠው ትኩረት ምንድን ነው የሚለውን አጠር አድርገን እንመልከት።
ያ እንዳጠቃላይ ያው የመስኖ ማስፋፋትና የመስኖ ልማት ስራ በመንግስት በቀጣይ በ10 ዓመት ልማት ስትራቴጂም ላይ ልዩ ትኩረት ተሰጥቶት የተቀመጠ ነገር ነው። ይሄን ለማሳካት ነው እንግዲህ እነኚህ ፕሮግራሞች ወይም ፕሮጀክቶች ማለት ለዛ ለማሳኪያ ዓላማውን ለማሳኪያ አንድ መሳሪያ ናቸው። ስለዚህ እነኛ መሳሪያነታቸውን ደግሞ በተግባር የሚያውሉት የተቀመጠውን አቅጣጫ በትኩረት ተሰርቶ ወደ ውጤት ማምጣት ሲቻል ነው። ስለዚህ እንዳላችሁት አርሶ አደሩ ተጠቃሚ ሆኗል ብለን የምንላቸው ነገሮች አሉ። ካለው ችግር አንጻር፣ ከተደራሽነት አንጻር ደግሞ በጣም ሰፊ ስራ መሰራት እንዳለበት ደግሞ የሚያሳዩ ምልክቶች አሉ። እዛው ጎረቤት አጠገቡ ያለ አርሶ አደር ሲጠቀም ሲያይ እኛ ጋር ስለምንድን ነው የማይሰራው የሚል በርካታ አርሶ አደር ነው ያለ። ስለዚህ ሁለት ነገሮች ናቸው። ለቀጣይም አሁን ሶስተኛውን phase ስንጀምር እንሄዳለን ብለን የምናስበው አንዱ የተሰሩ ስራዎች ላይ ውጤታማነታቸውን የበለጠ መጨመር የሚቻልበትን ሁኔታ በሰፊው መሰራት አለ። በተለይ የማሳ ውስጥ የመስኖ ውሃ አጠቃቀምን ስርዓት ከማስያዝና ውጤታማ ከማድረግ አንጻር ይሄ የአፈር ለምነት መጠበቅን፣ የውሃ አጠቃቀም ዘዴን ማሻሻል፣ ውጤታማ የሚሆን የአጠቃቀም ዘዴን መጠቀምንና የተሻሻሉ ዝርያዎችን፣ የተሻሻሉ ምርጥ ዘሮችን በጣም ውጤታማ የሚያደርጉ ለገበያ ወይም ደግሞ even ለውጭ ኤክስፖርት የሚደረግ ወይም ከውጭ ኤክስፖርት የሚደረግን የሚተካ፣ አሁን የተጀመረው የስንዴን ውሰድ። ስለዚህ import የሚደረግን ስንዴ አስቀራለሁ ካልክ የስንዴን ውጤታማነት አሁን በተጀመረው መልኩ በሰፊው መሄድ ማለት ነው። ሌሎችም እንደዚህ አይነት የተለያዩ commodity ዎች ሊኖሩ ይችላሉ። ይሄን በሰፊው አስፍተን እንሄዳለን ብለን እናስባለን። ሁለተኛው በትኩረት እንሰራለን ብለን የምናስበው ያልተዳረስንባቸው ቦታዎች ላይ፣ በተለይ የምግብ ዋስትና እጥረት ባለባቸው ቦታዎች አንደኛ የወረዳዎቹና የቀበሌዎቹን ቁጥር እንዴት ነው መጨመር የሚቻለው የበለጠ ውጤታማ ለመሆን፣ የበለጠ ተደራሽ ለመሆን። ሁለተኛ ደግሞ እዛው ላይ አሁን አንድ ወረዳ ሄዳችሁ ሊሆን ይችላል። እዛ ወረዳ ላይ ወይ ሁለት ወይ አንድ ተቋም ነው የተሰራው። ሌሎች ቀበሌዎችም ደግሞ አሉ።
ስለዚህ እዛው ወረዳ ላይም እንዴት ነው ማስፋት የምንችለው፣ ወረዳ ቁጥርንም እንዴት ነው ማስፋት የምንችለው የሚለውን በሰፊው እንሄድበታለን ብለን ነው እንደ ዋና እንትን የያዝነው። እንግዲህ ከአመት ተኩል በኋላ ሶስተኛውን phase እንጀምራለን ብለን ነው የምናስበው። ያው already ዲዛይኑን ጀምረናል አሁን።
ተሳትፏዊ አነስተኛ የመስኖ ልማት ስራዎች የኢትዮጵያ አርሶ አደሮችን ገቢ ከፍ ከማድረጋቸው በተጨማሪ ሀገሪቱ በምግብ ራሷን ለመቻል በምታደርገው ጉዞ ውስጥም ከፍተኛ ሚና መጫወት ይችላሉና በቀጣይነትም ከፍተኛ ትኩረት ሊሰጣቸው ይገባል። በሌላ በኩል በዚህ የልማት እንቅስቃሴ ውስጥ የሚሳተፉ አርሶ አደሮች ለሚገጥሟቸው ችግሮች ሁሉ ፈጣን የሆነ ምላሽ መስጠት መቻል ከሁሉም ባለድርሻ አካላት የሚጠበቅ ተግባር ነው የሚለው የዛሬው የማሳ ፕሮግራማችን ዋነኛ መልእክት ነው። ተመልካቾቻችን፣ የዛሬው የማሳ ፕሮግራማችን እዚህ ላይ ተጠናቋል። አብራችሁን ስለነበራችሁ ደግሞ እጅግ በጣም እናመሰግናለን። በፕሮግራሞቻችን ዙሪያ አስተያየት ወይም ጥቆማ ካላችሁ በቀጥታ የስልክ መስመራችን 0115 17 25 42፣ እደግመዋለሁ 0115 17 25 42 ወይንም በነፃ የስልክ መስመራችን 982 ልታደርሱን ትችላላችሁ። ሳምንት በሌላ የማሳ ፕሮግራም እንጠብቃችኋለን። አለነባዩ ነኝ። ጤና ይስጥልኝ።